ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጥርሴስ ልማዴ ነው፣ አይኔን አታስቂው አለች ሴትዮ።
አንተ ቴዲ አፍሮን አታውቅም? አቡነ አረጋዊ እኔ እሙላለሁ። አንተ ሪሃናንም ክሪስ ብራውንንም ማይክል ጃክሰንን በደንብ ታውቃለህ።
በኦርቶዶክስ ቤተክርስቲያን ውስጥ ይሄኛውን ተቀብዬ ይሄኛውን አልቀበልም የሚል ምንም አይነት ትምህርት የለንም።
አይሸጥም፣ ዘይትም አይሸጥም።
ትናንትና አገልግሎት የሳሪሱ church ላይ መጥቼ ነበር። Interview ልሰራ አይደለም፣ ስለ ነቢይ ደረሰ እስኪ አገልግሎታቸውን ልይ ብዬ መጥቼ ነበር። ይሄ የእርስዎ ፎቶ ያለበት ቅባት ነው። ይሄ ለጓደኛዬ ስም አጸፍ ተብዬ ጓደኛዬ አብራኝ የመጣችውን አጽፌ ፊት ለፊት ይዘኸው የምትገባው ተብዬ ነው። ጨው ይሄ ነው። ቲሸርቱም ይሄ ነው። 1200 ብር ነው የከፈልኩት።
ክቡራን ውድ ቻናል ቤተሰቦች፣ እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ። ይህንንም በዓል በማስመልከት ለእናንተ ለውድ ተመልካቾቼ ቆንጆ የሆነ giveaway ሽልማት አዘጋጅቻለሁ። ስለዚህ comment ስር እየገባችሁ ደስ ያላችሁን comment ጻፉ። በቀጣይ ቪዲዮ ስንገናኝ comment ከጻፉት ካደረጉት ውስጥ አንዱን መርጠን የሚሸልም ይሆናል። ሽልማቱ የማትጠብቁት ሽልማት ነው። ስለዚህ ሁላችሁም በዚህ ቪዲዮ comment አድርጉ። Comment ማድረግ ያሸልማል። በዛሬ ቪዲዮ comment ማድረግ ያሸልማል ማለት ነው። ይህንን ቪዲዮ የምትመለከቱ ውድ ተመልካቾች፣ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe አድርጉ። እንዲሁም ደግሞ እንደተለመደው like ማድረጋችሁን አትርሱ። ወደ ቀጣይ ቪዲዮ እንሄዳለን። ሰሞኑን እንግዲህ ከፓስተር ሶፊ ጋር ተገናኝቶ አንድ ሚዲያ ላይ እየተዘዋወረ ያለ አንድ ቪዲዮ አለ። ያ ምንድነው እንግዲህ ፓስተር ሶፊ እንግዲህ በሚዲያ ላይ ቀርቦ ሽምጥጥ አድርጎ ቴዲ አፍሮ የሚባል ዘፋኝ አላቅም፣ ከነ መኖሩን ሰምቼ አላቅም ብሎ እንግዲህ ክዷል በአደባባይ ላይ ማለት ነው። እስቲ ይህንን ቪዲዮ ተመልክተን እንመለስ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ፣ እኔ ብዙ ብዙ አላውቃቸው።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጉግል ማድረግ አለብኝ። ሯጭ እንደዚህ የሚባል እንጃ። እኔ ስፖርት ላይ እኔ ብዙ
ጥሩ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው፣ እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለመሰለ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ።
እሺ አላውቀውም። ኧረ ሚዲያ ላይ ሲቀርብ አላውቀውም አላውቀውም ይጫወታል። በነገራችን ላይ ሁለት ሀሳብ ነው ለእኔ ይመጣልኝ። የመጀመሪያው ሳክስ ነገር ነው ይመስለኝ፣ ማለት just ሙሉ interview ን አይታችሁ ከሆነ እግረኛ ሚዲያ ላይ ያው ሲያወሩ እየተጫወቱ ምናምን ነገር just fun እያደረጉ እየተሳሳቁ ምናምን ነገር ነበር እና just እንዲሁ ለማሳቅ ምናምን ወይ ደግሞ እንደዚሁ ለሚዲያም ፍጆታም ሊሆን ይችላል፣ just ለትኩረት ለመሳብም ለዛም ለዛም ይሆናል ብዬ አስቤ ነበር አላውቀውም ያለው ማለት ነው። እና ነገር ግን አንዳንድ ቪዲዮዎችን ሳያቸው ደግሞ የምርም serious እየሸመጠጠ ነው፣ በቃ እየዋሸ ነው ሚዲያ ላይ ቀርቦ የሚልም ነገር በሀሳብ መጥቶብኛል። እና ይህንን ሲሰሙ እስኪ አንዳንድ ሰዎች የምር ምን አሉ እስቲ፣ ማለት ይህንን interview ከሰሙ በኋላ በጣም አንድ ያሳቀኝ comment ና ሀሳብ አለ። እስቲ ያንን ቪዲዮ እንመልከት አንዴ እስቲ።
ፓስተር ሶፎንያስ ከእግረኛው ሚዲያ ከጋዜጠኛ ተክለ ሃይማኖት ጋር ያደረገው ቆይታ ነው። እንዲህ ያሉ ዝግጅት ሲታሰቡ መጀመሪያ ንትርክ እንደማይጠፋቸው፣ እንኳን ሰላምታ ብሽሽቆች እንደማይጠፋቸው የታወቀ ነው እና ይሄ እንዲህ አይነት ዝግጅት ለሌላ ጊዜ ማቅረብም አይገባም። ራስ ጋዜጠኛ ተክለ ሃይማኖት የራሳችን ሰዎች የራሳቸው ሃይማኖት ያሉትን ማቅረብ፣ ማፋጠጥ፣ መጠየቅ መብት ነው፣ ይገባልም። እና ነገር ግን ከሌላ ሃይማኖት ሰዎች ስትጋብዝ ብሽሽቅ አይጠፋም። እንኳን ሰላምታም ንትርክም አልፎ አልፎ ቱረባም አይጠፋም እና እንደዛ መሆን የለበትም። ከአንተም ከሱም የታዩት አንዳንድ ነገሮች ደስ አይልም። ፓስተር ሶፎንያስ ቴዲ አፍሮን ታውቃለህ ወይ ተብሎ ሲጠየቅ እኔ ቴዲ አፍሮን አላውቅም እውነት አለ። አንተ መንፈሳዊ መምህር ነኝ፣ ፓስቶር ነኝ፣ መሪ ነኝ ብለህ እየተናገርክ አትዋሽ አይልም መጽሐፍ ቅዱስ። አንተ ቴዲ አፍሮን አታውቅም። አቡነ አረጋዊ እኔ እምላለሁ፣ አንተ ሪሃናንም ክሪስ ብራውንንም ማይክል ጃክሰን በደንብ ታውቃለህ። አረ ውሸታችሁ በልክ እናድርገው። አቡነ አረጋዊ ማንም ያውቃል። ቄሱም መነኩሴም እዚህ ከተማ ላይ ያለ ሰው ጥላሁን ገሰሰን አላውቅም፣ ቴዲ አፍሮ የሚባል ሰው ሰምቼ አላውቅም ቢል ውሸት ነው። ያውቃል። ኡስታዝም ያውቃል፣ ፓስተርም ያውቃል፣ ቄስም ያውቃል። ቢያንስ አልሰማም፣ ዘፈናቸው አድናቂ አይደለሁም አልሰማም ሊል ይችላል እንጂ እንደ አይኔ ግንባሬ አድርገው ቦረህ እኔ ቴዲ አፍሮ የሚባል እሺ፣ እንትን ጥላሁን ገሰሰ የሚባል ሯጭስ ታውቃለህ ሲል ስንት ሺህ ነው የሚሮጥ አለ ሶፎንያስ። እና አይኑን በጨው አጥበ ማለት ነው። እና እንደዛ አይደረግም። አርመ ለሌላ ጊዜ እንደዚህ ብሽሽቅ ሌላ ነው። መንፈሳዊ እውቀትን መንፈሳዊ ትምህርቱ ለሌሎች ማስያዝ ሌላ ነው እና ተገቢ አይደለም። በእውነቱ ነው የምላችሁ። እና አክቲቪስቱ አይኑን በጨው ያጥባል፣ ፖለቲከኛ አይኑን በጨው ያጥባል። መንፈሳዊ ቦታ ላይ ያሉ ሰዎች አይናቸውን በጨው ያጥባሉ። ከዚህ ህብረተሰቡ ምን ይማራል? ለእናንተ ስትኖታረክ
የምር እኮ ነው። አይ አሁን ጉዳዩ ምን መሰላችሁ? ቴዲ አፍሮን የማወቅ ያለማወቅ ጉዳይ አይደለም። እዚህ ጋር matter የሚያደርገው point ኡ እሱ አይደለም። Just ዘፈኑን ሊሰማ ላይሰማ ይችላል፣ መብቱ እኮ ነው። ግን just አሁን እዚህ ጋር ግን ይሄ ፓስተር ሆኖ ማለት ያው እንግዲህ የእግዚአብሔርን ቃል ወንጌል ሰባኪ ነኝ ከሚል ሰው እንግዲህ እንደዚህ አይነት ውሸት አይጠበቅም። ማለት just ትኩረት ለመሳብ ሊሆን ይችላል ምናምን ነገር አለ። ግን ከሱ የማይጠበቀውን ነገር ነው ያደረገው። አሁን ሰው ከሱ ምንድን ነው የሚማረው? አገልጋዮቹ፣ ተከታዮቹ፣ ተማሪዎቹ ከሱ ምንድን ነው ሊማሩት የሚችሉ? ውሸትን ነው እንዴ የሚያስተምራቸው? እንደዛ መሆን የለበትም። ስለዚህ ምናልባት ቢያንስ እኮ አይ አውቀዋለሁ ዘፈኑን አልሰማም ይባላል አይደል እንዴ? በቃ ግን አንዳንድ ጊዜ በነገራችን ላይ በጣም famous የሚባሉ ሰዎች አሉ። እናንተ ባትፈልጓቸውም የምታውቋቸው ማለት ነው። ማወቅ ባትፈልጓቸውም በጣም ታዋቂ የሆኑ በሚዲያ ላይ ያሉ ሰዎች አሉ አይደል እንዴ? ከዛ ውስጥ ቴዲ አፍሮ አንዱ ነው። እንግዲህ በጣም ታዋቂ ከሚባሉ ናቸው። ማንም ሰው ብትጠይቁት ያው አብዛኛው most ሰው አብዛኛው ሰው የሚባል ሰው የሚያውቀው ነው እንግዲህ። እና የሚገርመው ነገር ደግሞ እራሱ ፓስተር ሶፊ እኮ በቴዲ አፍሮ ዙሪያ interview አድርጓል። እስቲ ይሄንን ቪዲዮ እንመልከት እስቲ። በጣም የሚገርመው እኮ እሱ ነው።
አታልፍም ብሎ የሚለው በኤፍኤሞች ሁሉ ሲተላለፍ የነበረ ነው። አታልፍም ብሎ የሚለው ዝማሬ ከቴዲ አፍሮ አበባዮሽ ከሚለው ዜማ የተወሰደ ነው የሚል በደንብ ትልልቅ ቪዲዮዎች ሰርተውብህ ነበረ። እንዴት ወሰድከው?
እኔ አታልፍም ብሎ የሚለው መዝሙር የሰራሁት ይሄ ማለት አሁን ለምሳሌ አሁን መዝሙር ትቀበላለህ አይደል? ዛሬ አታውጣው፣ ስቱዲዮ ይገባል፣ 4 ዓመት ምናምን ይፈጃል ምናምን ነው የሚወጣው። እኔ አታልፍም ብሎ የሚለውን መዝሙር የዘመርኩት ናዝሬት አማኑኤል እንደውም crusade ተደርጎ ስቴዲየም ላይ ዘምሬዋለሁ ሳይወጣ ከ4 ዓመት በፊት ማለት ነው።
እኮ ሲዲው ከመውጣቱ 4 ዓመት
4 ዓመት በፊት ዘምሬዋለሁ። ከዛ በኋላ ቴዲ አፍሮ አበባዮሽ ብሎ አወጣ። ወጣ። ከዛ እኔ ደግሞ አልበሜ ሲያልቅ ከ4 ዓመት በኋላ ያ ነገር ወጣ። ምንም ከዛ ጋር የሰማሁትም ያየሁትም የኮረጅኩትም ነገር የለም። እኔ
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
ለምን ይወስዳል? እኔ ቴዲ አፍሮ እንዴት አውቀዋለሁ?
እንዴ ለምን መሰለህ ታዲያ? እንዴት ተመሳሰለ ታዲያ?
አይደለም።
እንዴት ተመሳሰለ? አበባዮሽ የሚለው እና አታልፍም ብሎ የሚለው ከምን አንጻር ተመሳሰለ?
እንግዲህ ይሄ ከአንድ ዓመት በፊት ያደረገው ቃለ ምልልስ interview ነው። እንግዲህ እንደሰማችሁት በቴዲ አፍሮ ዙሪያ ነው ሲያወሩት የነበረው። የቴዲ አፍሮ ዘፈን ነው ይሄ አይደለም፣ ከዛ ነው ዜማ ነው የወሰድከው ምናምን እያሉ ነበረ ሲቀባጥር የነበረው እንደሰማችሁት። እና ራሱ interview አድርጎ አሁን ደግሞ መጥቶ ቴዲ አፍሮ የሚባል ዘፋኝ አላውቅም ማለት ይሄ ደስ አይልም፣ እውነት ደስ አይልም። በቃ ለሚሰማው ሰው በተለይ እንደዚህ ቪዲዮ ሰርቶ ደግሞ ተቀምጦለት ይሄ ትልቅ ማስረጃ ነው እና ውሸት ጥሩ አይደለም point ኡ። በቃ እዚህ ጋር አንድ ዘፋኝ ማወቅ ያለማወቅ ሳይሆን በቃ አንድ አገልጋይ ነኝ ከሚል ወይ ደግሞ ፓስተር ነኝ ከሚል ሰው እንደዚህ አይነት ማጭበርበር ማስመሰል ነገር አያስፈልግም። በቃ ፊት ለፊቱ ቁጭ ማለት በቃ ግልጽ ግልጹን መናገር ነው እና ይሄ ምንም ከእንደዚህ አይነት ሰው የማይጠበቅ ነገር ነው። እና በነገራችን ላይ ከዚህ በፊትም አንድ ፓስተር እንዲሁ እግረኛ ሚዲያ ላይ ቀርቦ እንዲሁ በቃ የእሱ ደግሞ ግርም ነው። በቃ የእሱ በስመ አብ የእሱ የተዋረደው ውርደት አንዴ እስኪ ለምን አናየውም? እስኪ አንዴ እንመልከተው።
ጸጋ ነው የፈውስ ስጦታ። ጸጋ ማለት ደግሞ free gift ነው። Free gift ደግሞ ምንድነው? Unsale ነው፣ የማይሸጥ ነው።
ገብቶሃል? የማይተመን ነገር መተመን ይሆናል። ሰዎችን ገንዘብ ከፍላችሁ ተፈወሱ ስትል ማለት ነው። ስለዚህ የማይሄድ ነገር ነው ለማለት ነው።
በእርስዎ church ላይ ግን ለፈውስ ተብለው የሚሰጡ ዘይቶች፣ ጨዎች፣ ቲሸርቶች አሉ አይደለም?
ጨውም አይሸጥም፣ ዘይትም አይሸጥም።
ትናንትና አገልግሎት የሳሪሱ church ላይ መጥቼ ነበር። Interview ልሰራ አይደለም፣ ስለ ነቢይ ደረሰ እስኪ አገልግሎታቸውን ልይ ብዬ መጥቼ ነበር። ይሄ የእርስዎ ፎቶ ያለበት ቅባት ነው። ይሄ ለጓደኛዬ ስም አጸፍ ተብዬ ጓደኛዬ አብራኝ የመጣችውን አጽፌ ፊት ለፊት ይዘኸው የምትገባው ተብዬ ነው። ጨው ይሄ ነው፣ ቲሸርቱም ይሄ ነው። 1200 ብር ነው የከፈልኩት። ይሄ ሽያጭ አይደለም ወይ ብዬ ነው። መርገም ሰባሪ ትውልድ ይላል እዚህ ጋር እንደውም ጽሁፉ ፊት ለፊት Anointing Church Channel። ይሄ ምን ሊባል ነው ታዲያ? 1200 ብር የከፈልኩት ምንድን ነው?
ከባድ ጥያቄ አይደለም እየጠየቀኝ ያለው።
ከባድ አይደለም። እርስዎ ስለካዱት ነው እንጂ ከባድ አይደለም።
እንደዛ ብሎ በቀጥታ መውሰድም አይቻልም። ለምሳሌ እርስዎ እንደዚህ ስለካዱት ነው ለማለት አይቻልም። ምክንያቱም
አይከፈልበትም አሉኝ። ይኸው ከፍዬ ነው ያመጣሁት። ይሄን እንዲህ አድርግ። ለምሳሌ እዚህ ጋር ዘይቱንም ጨውንም
አዎ፣ ቆይ እሱ ጋር ከመድረስ በፊት anointing oil ወይም ደግሞ anointing salt ኡ፣ አንደኛ እኔ መጀመሪያ sales አይደለሁም። ምናልባት sales department ላይ መጥተህ ምንድነው የሚሸጠው ብለህ ብትጠይቅ ምናልባት መልስ ታገኛለህ።
ጠይቄ ነግረውኛል። የነገሩኝን ነው የነገሩኝ።
አዎ፣ አይ sales department ላይ መጥተህ ማለት እኔ አገልጋይ ነኝ። ምን እንደሚሸጠው ምንድነው የማይሸጠው እኔ አሁን የምመልስልህ ነገር የለም። ግን እኔ አንድ ነገር አውቃለሁ። Anointing oil አሁን የያዝከው ዘይት በስጦታ የሚሰጥ ነው። ቲሸርቱን ለሚወስዱ ሰዎች የሚሰጥ ነው። ለምሳሌ እኛ ቤተክርስቲያን ቲሸርት አለ። እኛ ቤተክርስቲያን መጽሐፍ አለ። The Laying on of Hands የሚል፣ እጆችን መጫን የሚል መጽሐፍ አለ። ገብቶሃል? እነኚህ ቲሸርቶች እነኚህ መጽሐፎች ለመንፈሳዊ አገልግሎት እንዲውሉ በቤተ ክርስቲያን spiritual items ናቸው። ግን ቲሸርቱን ስትለብሰው ትፈወሳለህ የሚል ቃል አይናገሩም። እኛ sales department ላይ ያሉ ሰዎችም ለመንፈሳዊ ግብዓት የሚሆኑ መጽሐፎችን or ደግሞ ቲሸርቶችን ማድረግ በራሱ ደግሞ sales ነው ማለት አይቻልም። ምክንያቱም ዘይት እኛ ጋር ስለማይሸጥ ማለት ነው።
ለዘይቱ እንዳይሸጥ አሁን ሌሎች መከራከሪያዎች ስለነበሩ አልፈዋለሁ። በእርግጥ ይሄኛውን ዘይት ሸጠ የሚለው በፕሮቴስታንቱ ዓለም ዘይት ለመሸጥ ነው ምናምን የሚሉ እንትኖች አሉ። ያን ለመቀየር ነው በቲሸርት የመጣው። ቲሸርቱን ለቲሸርቱ 1500፣ አሁን ይሄ size ኤም አይደለም ለነገሩ XXL ነው፣ ዘይቱም አለ። ስለዚህ ይሄኛውና ቺ ጨዋንም አሁን ቺን ጨዋን ወጥ ላይ አድርገህ ትበላለህ፣ ያ ፈውስ ይሆናል፣ ዘይቱንም ትቀባለህ ነው። እና ደግሞ እኔ በጣም በተደጋጋሚ ያሉኝን ነው መልሼ የምነግረውት። ስከፍል ምንድን ነው የማደርገው? ልብሱን ትለብሳለህ፣ የተጸለየበት ነው፣ ዘይቱን ትቀባለህ፣ ጨውን ምግብ ላይ አድርገህ ትበላለህ ነው የተባልኩት። እነሱ የ sales department ኡ ያለኝ ይሄንን ነው። በመሸጥ ግን አይሆንም ስላሉኝ ነው ያወጣሁት እንጂ እኔ ዝም ብዬ ለማወቅ ያክል አስቀምጨው ነበረ። ግን እኛ ጋር የሚሸጥ ነገር ዋጋ አይኖረውም ሲሉኝ ይኸው ገዝቻለሁ እኮ፣ እኔ ይህን ፕሮግራም ለመስራት ሳስብ ይሄን ይሄን ይዤ መጥቼ ነው የመጣሁት አሉኝ። ዘይት አይሸጥም፣ ዘይት የሚሸጥ ነው የሚለውን ለማምለጥ ቲሸርት አደረጉት ነው አንዱ መከራከሪያው። ስለዚህ ወጣም ወረደም ግን እኔ ለዚህ 1200 ብር ከፍያለሁ። በተለየ ደግሞ እርስዎ ምናልባት እዚህ ላይ የሚጨምሩት ከሌለ ሌላ ሀሳብ ይችላል ሰው ጨው አዲስ ነው ከእርስዎ ገርሞኝም ነው በነገራችን ላይ የመጣሁት። ጨው ሲገኝ ሌላ ቦታ ዘይት፣ ሳት እንደው ምንድን ነው ሰብሰብ ብሎ ወጥ መስራት አይሻልም ወይ ብዬ ነው እንደው ዝም ብዬ እኔ እንደዚህ በጣም ብዙ ጊዜ
ምንድን ነው መሰለህ አሁን አንተ በጣም እንግዲህ አሁን እንደዚህ አይነት ነገሮችን ለማየት ራሱ እውነት ለመናገር መጀመሪያ የጉዳዩን ወይም ደግሞ የነገሩን motive መረዳት በጣም ያስፈልጋል።
በጣም ጥሩ አስረዱኝ። እሺ የነገሩን motive።
Motive መረዳት ያስፈልጋል። አሁንም 100 ጊዜ ደግሜ የምነግርህ እኛ ጋር ለመንፈሳዊ አገልግሎት የሚውል like በኦርቶዶክስም በየትኛውም እምነቱ ውስጥ ቤተ ክርስቲያን ለቤተ ክርስቲያን አገልግሎት የምታረጋቸው ውጭ የሚወጡ ብዙ ሽያጮች አሉ። አንድ ነገር ደግሜ የምነግርህ ነገር ቲሸርት፣ መጽሐፍ ይሸጣል። ነገር ግን በፍጹም ሰዎች ይፈወሱበታል የሚል ነገር አድማጮችም እንዳይረዱ ትፈልጋለሁ።
ይሄ እኮ ታዲያ ለምን ሆነ ነው?
አሁንም አልገባህም።
ይሄኛው ጨው እኮ ለምንድን ነው ነው? እሺ።
Anointing ቆይ፣ ቆይ።
ይሄ ለምግብ አይደለም። ጨውስ?
መጽሐፍ ቅዱስ ዘይትም እየቀቡ ፈወሷቸው ይላል። በዘይትማ ፈውስ አለ። ግልጽ ነው ይሄ አይደለም። በዘይት በምንም ነገር መንፈስ ቅዱስ ይሰራል። Act ና doctrine የተለያዩ ናቸው። Act ማለት መንፈስ ቅዱስ የሚሰራበት ማለት ነው። Doctrine ደግሞ የእምነት አቋም ማለት ነው። Act ኢየሱስ ክርስቶስ በምራቁ እንትፍ ብሎ በጭቃ አይኖችን ቀብቶ ፈውሷል። ዛሬ አንተ በዚህ አገልግሎት በጭቃ አይኖችን ቀብተህ ልትፈውስ ትችላለህ። ገብቶሃል? ለምን በጭቃ አድርጎ ፈወሰ የሚልህ ካለ መንፈስ ቅዱስ አሰራሩን ያልተረዳ ሰው ነው።
Anyway ሀሳቡ ምንድን ነው? በሚዲያ ላይ ስንቀርብ የምናወራቸው ነገሮች እና ከሚዲያ በኋላ በስተጀርባ ደግሞ የምናደርጋቸው ነገሮች ያው የተለያዩ ናቸው። ይሄንን ነገር ያው በዚህ ማየት ይቻላል። እንግዲህ ሚዲያ ላይ ሲቀርቡ አናረግም፣ አይሸጥም፣ አላውቀውም ምናምን ፊት ለፊት አለ የሚናገሩ የሚሰብኩት፣ ከበስተጀርባቸው ግን ያው እንግዲህ እንደምታዩት ነው። እንግዲህ ፊት ለፊት እቃውን ጭምር አንስቶ ሲያዋርዳቸው የነበረው ማለት ነው። እና አንደኛ ይሄ ሃይማኖት፣ እኔ ሃይማኖተኛ ነኝ፣ አገልጋይ ነኝ፣ ፓስተር ነኝ ከሚባል ሰው እንደዚህ አይነት ማጭበርበርም ሆነ እንደዚህ አይነት መዋሸት አይጠበቅም። ለተከታዮቻቸውን ጭምር ደስ አይልም። በእውነት እነሱ የሚማሩት ነገር ምንድን ነው ከዚህ? እንዴ ፖለቲከኛውም ይሸመጥጣል፣ ሌላውም ይሸመጥጣል፣ እነዚህ ሃይማኖተኛውም አይሆንም ማለት አይሄድም እኮ ካላቸው ይሄ መንፈሳዊ ነኝ ከሚባሉ ነገር አይሄድም። መንፈሳዊነትና ውሸት አንድ ላይ አይሄድም ማለት። ስለዚህ ቢቻል ወይ አጠጋግቶ አይ እንደዚህ እንደዚህ አውቀዋለሁ፣ ግን ደግሞ ይህንን ዘፈኑን አልሰማም፣ አዎ እንደዚህ አይነት ነገር ይኖራል፣ ግን ደግሞ ይሄ መስተካከል የሚል ነገር ነው ማስተካከያ መስጠት ያለብን እንጂ እንዲህ ሚዲያ confidence ኡ ከየት ነው የሚያመጣው? የምሬ ነው። እኔ በ confidence የሚናገሩት ነገር እንዴት ነው የሚቻላቸው? የምር አሁን በቃ ከሚዲያ ከዛ በኋላ ሲወርዱ ግን ተከታዮቻቸው ምንም አይሏቸው፣ ቤተሰብ ምናምን፣ ጓደኛ፣ ወዳጅ ምናምን። በስመ አብ፣ ይሄ confidence እግዚአብሔር እስከ ጥግ ነው። በቃ የምር ፊት ለፊት ሽምጥጥ ማድረግ በቃ። እኔ ፓስተር ሶፊ የምር ሳክስ ነበር የመሰለኝ፣ የምር ግን የምሩን እኔ ከነ አላውቀውም ጭራሹን የሚባል ዘፋኝም አላውቅም። ግን ደግሞ interview ን አይታችሁ ከሆነ ደግሞ ከዛሬ አንድ ዓመት በፊት በቴዲ አፍሮ ዘፈን ዙሪያ ላይ ከሰውየው ጋር ሲያወራ ነበር። ወይ ረስቶት ይሆን እንዴ? እሺ በቃ እናልፈዋለን። Okay፣ ለማንኛውም ይሄ በጣም መነጋገሪያ የነበረ ቪዲዮ ነው። አንዳንዴ እንደ ቀልድ መወድ አድርገን እንዳንወስደው እንደዚህ ደግሞ እየወጡ አይሸጥም ያሉ ደግሞ ይሸመጥጣሉ ፊት ለፊት እና ግራ ነው የሚያጋቡት። ያው ግን ከአንድ ሃይማኖተኛ ሰው እንደዚህ አይነት ነገር አይጠበቅም በሚለው እናልፋለን ማለት ነው። በቀጣይ የምንመለከተው ቪዲዮ እንግዲህ ሰሞኑን እንግዲህ መምህር ዘበነ ለማ እንግዲህ አንድ በገድል ዙሪያ ያስተማሩት አስተምሮ ትምህርት ነበረ እና ተቆርጣ የወጣች ከቲክቶክ ላይ የተወጣች ቪዲዮ ነበረች እና በዛ ዙሪያ ላይ በጣም ብዙ ኦርቶዶክሳውያንና ምዕመናን እንዲሁም ሌሎችም ሰዎች በጣም እየተወዛገቡ ነበር እና ከዚህ ጋር ተገናኝቶ እንግዲህ መምህራችን በጣም ጥርት ያለ ምላሽ ሰጥተዋል፣ ማብራሪያ ሰጥተዋል። ያንን ቪዲዮ እንመለከታለን። የትም እንዳትሄዱ፣ ይህንን ቪዲዮ እስከ መጨረሻ ተመልከቱ። ነግሬያችኋለሁ። በዚህ ቪዲዮ comment የሚያስቀምጥ ሰው፣ comment ያደረገ ሰው በቀጣይ ቪዲዮ የሚሸለም ይሆናል። ስለዚህ ደስ ያላችሁን comment ጻፉ። ዛሬ ደግሞ በዓሉን ገብርኤል ነው። በዛ ላይ ደግሞ like ኣችሁ ፍቅር እየቀነሳችሁ ነው። ምንድን ነው እንዴ? Like እያደረጋችሁ ቤተሰቦቼ። በቀጣይ ደግሞ በደንብ አድርገን እነዚህ comment ያስቀመጡ ወንድሞቻችን እህቶቻችንን ምንሸልም ይሆናል ማለት ነው። እስቲ የመምህራችንን መምህር ዘበነ ለማ ያስተላለፉት የሰጡት ምላሽ ምንድን ነው በዚህ ዙሪያ የሚለው እናያለን።
እሺ፣ እንትን ሰሞኑን ስለ ገድላት አንስተው ነበር ነው ይመስለኛል። አንዲት ደዋይ እንደኔ ጠይቀውት ነበር መሰለኝ።
አዎ።
እና ይመስለኛል እርስዎ ሲመልሱ ያው በቲክቶክ ነው እኔም ተቆርጦ ያየሁት እና ገድላትና ድርሳናትን አንድ ሰው ለምሳሌ ከፕሮቴስታንት ወደ ክርስትና ለመምጣት ቢፈልግ ወይም ከሌላ እምነት ወደኛ ለመምጣት ቢፈልግ እንደ አንድ criteria አይታይም ብላ ነው መሰለኝ ልጅቷ የጠየቀች እና የእርስዎ መልስ ደግሞ እሱን ካልተቀበሉም አይነት ነገር ብሏል ይመስለኛል። እና ምናልባት እዚህ ላይ ትንሽ በግል የምኔ ብዥታም ስለፈጠረ፣ በጣም ብዙ ሰውን ብዥታ ስለፈጠረባቸው እንዲሁ ትንሽ ግልጽ ቢያደርጉት።
ለማለት ያህል ነው። ለእኔም ትንሽ ግር ስላለኝ፣ ምክንያቱም በአንድ በኩል ለምሳሌ አንዳንድ መምህራንም ግልጽ እንትን ሲናገሩ ሰምቼ የእኛ ልዩነት ያለው ከመጽሐፍ ቅዱስና በዋናነት መሰረታዊ ነገረ ድነት ትምህርት ላይ ነው እንጂ ከዚህ ጋር አይደለም ሲሉ ሰምቻለሁ። እየተሰማው ነው መምህር?
እየሰማው ነው አብዩ። እሱን ትምህርት እኮ መጀመሪያ ላይ ነኝ ያስተማርኩት። ገና ድሮ ያስተማርኩት መጀመሪያ ሌሎች መምህራን ከማስተማራቸው በፊት ከፕሮቴስታንት ጋር የገድሉና የድርሳኑ ይቆየንና የሚል ትምህርት ሰጥቻለሁ። ረጅም ዓመት ነው። የድርሳኑና የገድሉን እናስቀምጠውና መጽሐፍ ቅዱስ ላይ ራሱ እንስማማለን ወይ ነው እሱ ትምህርት። ከዛ በኋላ ሌሎች መምህራን እንዳስተማሩበት አይቻለሁ በዛ ርዕስ ላይ። ወሳኝ ነገሩ ግን አብዩ ምን አለ መሰለ፣ ወሳኝ ነገር ለመምህራንም ይሁን ለምዕመናንም ይሁን ለማንም በኦርቶዶክስ ቤተክርስቲያን ውስጥ ይሄኛውን ተቀብዬ ይሄኛውን አልቀበልም የሚል ምንም አይነት ትምህርት የለንም። ይሄኛውን እቀበላለሁ ይሄኛውን አልቀበልም የሚል የለንም በኦርቶዶክስ ውስጥ። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያንን ነው የምንቀበለው። ይሄኛውን ክፍል እቀበለዋለሁ፣ ይሄኛውን ክፍል አልቀበለው። ለምሳሌ የጠቀስኩላችሁ ገድለ ሐዋርያት እኮ ነው የሐዋርያት ስራ ማለት። ገድላት እኮ ከዛ የመጡ ናቸው። አንዳንድ ሰዎች ገድል ውስጥ ስህተቶች አሉ ይላሉ። ይሄን እንደዚህ መጽሐፍ ቅዱስ ውስጥም አለ። ከትርጓሜ የተነሳ፣ ከጽሁፍ የተነሳ፣ በየዕለቱ ከተለያዩ version የተነሳ እኮ መጽሐፍ ቅዱስ ውስጥ እኮ ብዙ ነገሮች አሉ የተሸከምነው መጽሐፍ ቅዱስ ውስጥ ሁሉ። ስለዚህ ኦርቶዶክስ ነኝ ብሎ ሲያስብ ትልቁ ነገር የኢትዮጵያ ኦርቶዶክስን በተለይ እቀበላለሁ ብሎ የሚያስብ ከሆነ እኛ ጋር የምንቀበለው እምነት፣ ስርዓት፣ ትውፊት ጭምር ነው። ያልተጻፈ በቃል ለምሳሌ ወንጌል ሲነበብ ቅዳሴ ላይ ስታስቀድሱ የምታዩት ነገር አለ። ዋናው ቄስ ወንጌሉን ወንጌል ብሎ ሰላም ለኩልኩም ብሎ ወንጌል ይዞ ይወጣና ከዛ በኋላ ለማን ነው የሚሰጠው? ሊያነብ ሲል ለንፍቁ ቄስ ነው የሚሰጠው። ነዋ ወንጌለ መንግስት ብሎ ይሰጠዋል። ቄሱ ደግሞ ንፍቁ ሲቀበል ምን የሚላት አንድ ቃል አለች። ለዲያቆኑ ሊሰጠው ሲል ዘአወፈየኒ አወፈይኩከ ይለዋል። የሰጠኝን ሰጠውህ። ከዛ ዲያቆኑ ንስሐ ግቡ ይላል፣ ወንጌሉ ይነበባል። የኛና የፕሮቴስታንት እምነት ልዩነት ገድልና ድርሳን ነው ወይ? አይደለም። ይሄን ቅድም እንዳልኩት አብዩ ከዚህ በፊትም ትምህርት ሰጥቼባታለሁ። ዋናው መጽሐፍ ቅዱስ ላይ ነው ልዩነታችን። አንድ ሰው ግን ኦርቶዶክስ ሲሆን ወደ ኦርቶዶክስ ተዋሕዶ ሲመጣ ማቴዎስን ወንጌል እቀበላለሁ፣ የሉቃስን አልቀበልም፣ ድርሳነ ሚካኤል እቀበላለሁ፣ ድርሳነ ገብርኤል አልቀበልም፣ ገድለ ተክለ ሃይማኖትን እቀበላለሁ፣ ገድለ ገብረ መንፈስ የሚለው ነገር የለም። መጽሐፍ ቅዱስ ዋና መመሪያችን ነው፣ ጥያቄ የለውም። ከዛ ውጭ ግን ሁሉንም ተቀብለን ነው የምንሄደው። ለምሳሌ 14ቱ ቅዳሴ እኮ መጽሐፍ ቅዱስ ውስጥ እኮ አይደለም ያለው እና ቅዳሴው አልቀበልም ይበል አንድ መጽሐፍ ቅዱስ ውስጥ ስለሌለ በጣም ጥንቃቄ ያስፈልገዋል። አንዳንድ ጊዜ አንዳንድ ሰዎች ሲናገሩ ጥንቃቄ የሚያስፈልጋቸዋል። ዝም ብሎ የተቆረጠ ነገር ከሰማችሁ ትሳሳታላችሁ። አሁን አብዩም እንዳለው ድንገት ቲክቶክ ላይ ከአንዱ ተቆርጦ ተቀንጥሶ ማብራሪያ የሌለው ነገር ልሰሙ ትችላላችሁ። ጥንቃቄ ግን ያስፈልገዋል። ባጭሩ ግን
ለአባታችን ለመምህራችን ቃሎትን እያሰማልን ያለው ነገር ይህንን ይመስላል። አንደኛ ተቆርጦ የወጣ ነገር ነው ማለት ምንም ማብራሪያ የሌለው ግን just ተቆርጦ ወጥቶ ነው social media ላይ ሲተላለፍ የነበረው እና ማብራሪያ ባሌለው ነገር ላይ ተቆርጦ በወጣው ነገር ላይ ሰው ውዥንብር ሊፈጥርበት ወይም ደግሞ ሊወዛገብ አይገባም። ልክ እንደዚሁ በስነ ስርዓት ልክ ጠያቂው በጠየቀው መልኩ ያልገባውን ነገር አባቶች ጋር ቀርቦ ይሄ ይሄ ነገር እንደዚህ አስተምረው ነበረ፣ በዚህ ዙሪያ ላይ እንዴት ነው አልገባንም የሚል ነገር ጥያቄ በማንሳት ያልገባቸውን ነገር ደግሞ በደንብ በመረዳት ያንን ነገር solve ማድረግ ይቻላል እንጂ ወደ ሌላ ነገር ውስጥ ወደ አስተምሮት ወደ ሌላ ነገር ውስጥ መግባት አያስፈልግም እና አባታችን በደንብ አድርገው ነው እንግዲህ ምላሹን የሰጡት። ስለዚህ social media ላይ ስንጠቀም እንግዲህ የመጣውን በሙሉ just accept ማድረግ ሳይሆን መመርመር፣ መጠየቅ፣ ለምንድን ነው እንደዚህ ለማለት የተፈለገው፣ ምንድን ነው በስተጀርባው ያለው፣ ወይ ደግሞ ምን ለማለት ተፈልጎ ነው እንዳሉት በመጽሐፍ ቅዱስ ገና ከትርጓሜ ጀምሮ፣ ከቃላት ጀምሮ፣ ከአረዳድ ጀምሮ ብዙ እንደየሰው ብዙ አይነት difference አመለካከት ሊኖር ይችላል፣ አስተያየት ሊኖር ይችላል፣ አረዳድ ሊኖር ይችላል። እኔ የምረዳበት፣ መጽሐፍ ቅዱስ የምረዳበት እና እናንተ ወይ ሌላ ሰው ወይ ደግሞ ሌላ person ከሌላ ሃይማኖት የሚመጣው የሚረዳበት person ደግሞ ይለያያል እና ይህንን መገመት ቀላል ነው። ስለዚህ ከዛ አንጻር መረዳት መቻል አለብን። አንዳንድ ተቆርጦ የሚወጡ ቪዲዮችን ስንመለከት ደግሞ ከመጽሐፍ ቅዱስ አንጻር፣ ከቤተክርስቲያን ትውፊት አንጻር ያንንም መከተል መቻል አለብን። ያልገባን ነገር ሲኖር ደግሞ ልክ እንደዚሁ መጠየቅ መቻል አለብን እንጂ እንደዚሁ በደፈና መምህር እገሌ እንደዚህ ብሏል፣ መምህር እንትና ደግሞ እንደዚህ ብሏል፣ ስለዚህ የመምህር እንትና ትክክል፣ የመምህር እንትና ትክክል አይደለም የሚለውን መቼ ምን እዛ ሳስደረሰን እንደዚሁ መጠየቅ እየቻለን ማለት ነው። እና እንግዲህ አባታችንም መምህራችንም ይህንን ነገር በግልጽ ያለውን ነገር አስረድተውናል ማለት ነው። በድጋሚ ቃሎት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። በጣም ትልቅ አገልጋይ ናቸው፣ ትልቅ መምህር ናቸው። ለቤተ ክርስቲያን ባላቸው አቅም፣ ባላቸው ጉልበት፣ ባላቸው time በደንብ አድርገው የሚሰሩ የሚያገለግሉ ናቸው። ልጅነታችን ጀምረን የምናውቃቸው መምህር ናቸው እንግዲህ እና አሁንም እንግዲህ እንደዚህ አይነት ነገሮች ሲኖሩ ጥያቄ ያልገባንን እንደዚሁ መጠየቅና መረዳት ነው ማለት ነው። ወደ ቀጣይ ቪዲዮ ስንሄድ እንግዲህ ዛሬ የዓመቱ የገናናው መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል ነው። እስቲ በዓሉን እንዴት እያከበራችሁ ነው? በተለያየ ቦታ በተለያየ ደብር ሆናችሁ ይህንን በዓል የምታከብሩ ውድ የአሼ ቲዩብ ተመልካቾች እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተዋሕዶ ልጆች እንዴት ነው በዓሉ? እንዴት እየተከበረ ነው? እንዴት እየሄደ ነው? ምን ይመስላል በዓሉ የሚለውን እስቲ ካገኘናቸው አንዳንድ ቪዲዮዎች ቀንጨብ ቀንጨብ አድርገን ተመልክተን እንመለሳለን። አሁንም ቆይታችሁ ከኛ ጋር ይሁን። አሁንም መልካም ቆይታ። ስለነበረን ቆይታ ሁሉ የአባቶቻችን አምላክ ልዑል እግዚአብሔር የተባረከና የተመሰገነ ይሁንልኝ። ለዛሬ ያዘጋጀሁት ፕሮግራም እንግዲህ ይህን ይመስላል። ክቡራን ውድ ተመልካቾቼ በቀጣይ እንግዲህ በሌሎች በቆንጆ ቆንጆ ወቅቱን በጠበቀ በቆንጆ ቆንጆ ቪዲዮዎች እስክንገናኝ ሰላም ቆዩልኝ እያልኩኝ በድጋሚ በድጋሚ እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ። በዓሉ የሰላም የደስታ የበረከት እንዲሆንላችሁ ከወዲሁ እየተመኘው ለማስታወስ ያክል በዓሉን አስመልክቶ giveaway ሽልማት ስላዘጋጀን comment ስር እየገባችሁ ደስ ያላችሁን comment ጻፉ። እንኳን አደረሳችሁ ማለት ትችላላችሁ። በቀጣይ ስንገናኝ ደግሞ comment ካስቀመጡት ውስጥ አንዱን መርጠን የምንሸልም ይሆናል ማለት ነው። ስለዚህ Comment እያደረጋችሁ፣ ይህንን ቪዲዮም like እያደረጋችሁ፣ እንዲሁም ለዚህ ቻናል አዲስ ሆናችሁ ካላችሁ ይህንን channel subscribe እያደረጋችሁ እንድትጠብቁን በታላቅ አክብሮት ጠይቃችኋለሁ። እስከ ቀጣይ ጊዜ ድረስ እስክንገናኝ ድረስ ሰላም ቆዩልኝ።